ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ እያስተማርን እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን ደግሞ የምናየው ወይም የምንመማረው E የተባለችዋ የእንግሊዝኛ vowel ወይም አናባቢ ከተለያዩ consonant ኦች ወይም ተነባቢዎች ጋር በተከታታይ ስትመጣ እንዴት ትነበባለች፣ ምን አይነት ድምፅ አላት የሚለውን ይሆናል የምናየው። እንግዲህ ያየን ያለነው አምስቱ vowel ኦች በ long sound ጊዜ ወይም ደግሞ ረጅም ድምፅ ብለን በምንጠራው ከተለያዩ consonant ኦች ወይም ተነባቢዎች ጋር ሲመጡ እንዴት ይነበባሉ የሚለውን ነው እያየን ያለነው። So በክፍል 1 በ A አይተን ነበር። ዛሬ ደግሞ በ E letter ወይም ደግሞ alphabet የምናይ ይሆናል። በተለይ ለእንግሊዝኛ ጀማሪ ከሆናችሁ ቪዲዮ በጣም ይጠቅማችኋል። ከመጀመሪያው እስከ መጨረሻው ለማየት ሞክሩ። ወደ ትምህርቱ እንሄድ። እሺ፣ እንግዲህ ወደ ትምህርቱ ስንሄድ በባለፈውም እንደነገርኳችሁ እንግዲህ 26 የእንግሊዝኛ alphabet ኦች ወይም letter ኦች አሉ። 26ቱን ደግሞ በሁለት ከፍለን እናያቸዋለን። ተነባቢና አናባቢ ብለን 21ዱ ተነባቢ ሲሆኑ አምስቱ ደግሞ vowel ወይም ደግሞ አናባቢ ብለን እንጠራቸዋለን። So አሁን እያየነው ያለን ምንድን ነው? እነዚህ አምስቱ vowel ኦች በ long sound ጊዜ ከተነባቢ ድምጾች ጋር ሲመጡ እንዴት ይነበባሉ የሚለውን ነው እያየን ያለነው ማለት ነው። እሺ፣ ወደ መጀመሪያው ስንሄድ አሁን የመጀመሪያውን word በቀላሉ እንዴት አነባዋለሁ የሚለውን ነገር ስናይ TE TE፣ አሁን T ተነባቢ ነች፣ E ደግሞ አናባቢ ነች። አናባቢ፣ so T ት የሚል ድምፅ ነው የሚኖራት። E ደግሞ ኢ የሚል ድምፅ ይኖራታል። በምን ጊዜ? በ long sound ጊዜ ማለት ነው። በ short sound ጊዜ ምን ነበር ያልናት? ኤ የሚል ድምፅ ነበር የነበራት። አሁን ግን ኢ የሚል ድምፅ ይኖራታል። So T ንና E ን በአንድ ላይ ስታነቧቸው ምን አይነት ድምፅ ይሰጡናል? ቲ የሚል ድምፅ ይኖራቸዋል። Okay፣ ሁለተኛዋ A ነች። A ም vowel ነች ወይም ደግሞ አናባቢ ነች። So A ከዚህ ጋር silent ነች፣ አትነበብም። ምንድን ነው? በተከታታይ ሁለት vowel ኦች ሲመጡ ወይም በተከታታይ ሁለት አናባቢዎች ሲመጡ የመጀመሪያዋ አናባቢ ስትነበብ ሁለተኛዋ ግን ምን አትልም፣ አትነበብም። Silent አርገናት ወይም ደግሞ ውጠናት ነው የምናልፍ ማለት ነው። Okay፣ M ደግሞ እንደምን ትነበባለች? እንደ ም። So በአንድ ላይ ሳነበው ምን ይሆናል? ቲ ም፣ team። አሁን እዚህ ጋር A ን ምን አላልኳትም፣ አላነበብኳትም፣ ዘልያት ነው የሄድኩ። ምክንያቱም እንደነገርኳችሁ ሁለት ተከታታይ vowel ኦች በአንድ ላይ ሲመጡ ሁለተኛዋ vowel ምን ስለማትል፣ ስለማትነበብ ማለት ነው። Okay፣ ወደ ሁለተኛው ሲሄድ KE እንደምን ይነበባል? እንደ ኪ ነው የሚነበብ፣ እንደ ኪ። Okay፣ E ን አልፋታለሁ፣ አትነበብም። ለምን? መጀመሪያ ላይ ከዚህ ጋር እንደነገርኳችሁ በተከታታይ ሁለት አናባቢዎች ሲመጡ ምን አይሉም? የመጀመሪያዋ ስትነበብ ሁለተኛዋ ግን አትነበብም ብዬ ስላልኳችሁ ማለት ነው። So ከዚህ ላይም E ን አልፋታለሁ። P እንደ ፕ ትነበባለች። እስኪ በአንድ ላይ እናነበው። ኪ ፕ፣ keep። Keep ምን ማለት ነው? መጠበቅ እንደማለት ነው። የመጀመሪያው በአማርኛው ስንፈተው team ማለት ቡድን ማለት ነው። የሁለተኛው ግን ምንድን ነው? Keep ማለት መጠበቅ ማለት ነው። Okay፣ ወደዚህኛው ስንሄድ NE ኒ የሚል ድምፅ ይኖረዋል። ኒ። እሺ፣ W ደግሞ ኦ፣ ኦ ሳይሆን ኡ የሚል ድምፅ ይኖረዋል። የኦ ቤተሰብ ሁለተኛዋ ፊደል ው። በአንድ ላይ ሲነበብ ኒ ው፣ new። New ምን ማለት ነው? አዲስ ማለት ነው። Okay፣ ወደዚህኛው ስንሄድ YE እንደምን ይነበባል? እንደ ኢ ይነበባል። ኢ። እሺ፣ A ን እዚህ ላይም አልፋታለሁ ምክንያቱም በተከታታይ ሁለት vowel ኦች ወይም አናባቢዎች ስለመጡ። እሺ፣ R ደግሞ ር ተብላ ትነበባለች። ር በአንድ ላይ ሲነበብ ኢ ር፣ ear፣ ear። አሁን እዚህ ጋር A ን ምን አላልኳትም፣ አላነበብኳትም ማለት ነው። Silent ነው የምትሆነው። እሺ፣ ወደዚህኛው ስንሄድ F እንደምን ይነበባል? እንደ ፍ ይነበባል። እሺ፣ እንደ ፍ። R ደግሞ እንደ ር።
E እንደ ኢ ትነበባለች። እንደ ኢ። So በአንድ ላይ ሳነበው ምን ይሆናል? ፍ ፍ ሪ free free። አሁን እዚህ ላይም E ን ምን አላልኳትም፣ አላነበብኳትም። ለምን? በተከታታይ ሁለት አናባቢዎች ስለመጡ ማለት ነው። Okay፣ ምን ማለት ነው በአማርኛው? Free ማለት ነፃ ማለት ነው። ነፃ። Okay፣ ወደዚህኛው እንሄድ። ወደዚህኛው ስንሄድ ደግሞ D እንደ ድ ነው የምትነበበው። RE እንደ ሪ ትነበባለች። እንደ ሪ። A ን አልፋታለሁ፣ ምክንያቱም ሁለት ተከታታይ አናባቢዎች በተከታታይ ሲመጡ የመጀመሪያዋ ስትነበብ ሁለተኛዋ አትነበብም ስላልነን። እሺ፣ M ደግሞ ም ነች። ም። እስኪ በአንድ ላይ እናነበው። ድ ሪ ም dream dream ምን ማለት ነው? ህልም ማለት ነው። ህልም። Okay፣ ወደዚህኛው ስንሄድ PE እንደምን ይነበባል? እንደ ፒ ይነበባል። እንደ ፒ። እሺ፣ A ን እዚህ ላይ አልፋታለሁ። ለምን? በተከታታይ ሁለት አናባቢዎች ስለመጡ። እሺ፣ C ደግሞ እንደምን ትነበባለች? እንደ ስ። E እንደ ኢ። እስኪ በአንድ ላይ እናነበው። ፒ ስ peace peace ምን ማለት ነው በአማርኛው? ሰላም ማለት ነው። ሰላም። Okay፣ እንቀጥል። HO እንደምን ይነበባል? እንደ ሆ ይነበባል። ሆ። NE እንደ ኒ ይነበባል። Y ደግሞ እንደ ኢ ኢ ብለን እናነባዋለን። በአንድ ላይ ሲነበብ ምን ይሆናል? ሆ ኒ honey honey ምን ማለት ነው በአማርኛው? ማር ማለት ነው። ማር። Okay፣ ወደዚህኛው እንቀጥል። DE ዲ ተብሎ ይነበባል። SI እንደ ዛ ነው የሚነበበው ከዚህ ጋር ዛ። እሺ፣ GN ደግሞ እንደ ን እናነባዋለን። ን። ከዚህ ጋር G ምንድን ነች? Silent ነች፣ አትነበብም። G ምን ተብላ ነው የምትነበብ? በአንድ ላይ ን ብለን ነው የምናነበው። ን። Okay፣ በአንድ ላይ ሲነበብ ዲ ዛ ይን design design። አሁን እዚህ ጋር G ምን አላልኳትም፣ አላነበብኳትም ማለት ነው። ዲዛይን ማለት ምን ማለት ነው? ዲዛይን በአማርኛውም ዲዛይን ማለት ነው። የተለያየ ዲዛይን ለምሳሌ ወንበር ሊሆን ይችላል፣ የልብስ ሊሆን ይችላል። የተለያየ ነገር ዲዛይን ብለን እንጠራለን አይደል? ያ ማለት ነው በአማርኛው። Okay፣ ወደዚህኛው ስንሄድ DE ምን ተብሎ ይነበባል? ዲ ብለን እናነባዋለን። እሺ፣ A አትነበብም፣ silent ነች። ለምን? ሁለት vowel ኦች ወይም አናባቢዎች በተከታታይ ሲመጡ የመጀመሪያዋ vowel ስትነበብ ሁለተኛው አትነበብም ስላልነን። እሺ፣ TH ደግሞ እንደ ዝ ይነበባል። ዝ። በአንድ ላይ ሲነበብ ዲ ዝ disease disease በሽታ ማለት ነው በአማርኛው። Okay፣ እንቀጥል። TE እንደምን ይነበባል? እንደ ቲ ይነበባል። እሺ፣ A ን አልፋታለሁ፣ silent ነች። ምክንያቱም ሁለት ተከታታይ vowel ኦች በሁለት vowel ኦች በተከታታይ ስለመጡ። እሺ፣ CHE ደግሞ በአንድ ላይ ች ብዬ አነባዋለሁ። ች። በአንድ ላይ ሲነበብ ቲ ች teach teach ምንድን ነው? ማስተማር ማለት ነው። Okay፣ እንቀጥል። NE እንደምን ይነበባል? እንደ ኒ ይነበባል። ኒ። እሺ፣ E ን አልፋታለሁ፣ አትነበብም፣ silent ነች። D ደግሞ እንደምን ይነበባል? እንደ ድ። በአንድ ላይ ሲነበብ ኒ ድ ኒ ድ need need ምን ማለት ነው? መፈለግ ማለት ነው። Okay፣ ከዚህ ጋር ደግሞ B እንደ ብ ትነበባለች። LI እንደ ሊ ይነበባል። እንደ ሊ። Okay፣ E ከዚህ ጋር እንደነገርኳችሁ አትነበብም። ለምን? ከዚህ ጋር A አንድ vowel አለች፣ ሁለተኛዋ E ሌላ vowel አለ። በተከታታይ ስለመጡ የመጀመሪያውን vowel ካነበብነው ሁለተኛውን ስለማናነብ jump እላታለሁ። እሺ፣ እንደገን VE ደግሞ በአንድ ላይ ቭ ተብሎ ይነበባል። ቭ በአንድ ላይ ሲነበብ ብ ሊ ቭ believe believe ምንድን ነው? እምነት ማለት ነው። እምነት ወይም ደግሞ ማመን እንደማለት ነው። Okay፣ ወደዚህኛው ስንሄድ ME ሚ ተብሎ ነው የሚነበብ። Me me። እሺ E ን አልፋታለሁ። T ደግሞ ት ነች። በአንድ ላይ ሲነበብ ምን ይሆናል? ሚ ት meet meet። Okay እሺ ወደዚህኛው እንሂድ። LE እንደምን ይነበባል? እንደ ሊ ይነበባል። በ short sound ጊዜ ታስታውሱ ከሆነ LE ን እንደ ሌ ነበር ያነበብነው። ከዚህ ጋር ግን long sound ስለሆነ እያየን ያለ ነው። LE ሊ ተብሎ ይነበባል። ሊ። እሺ A silent ነች፣ ትታለፋለች፣ አትነበብም። VE ደግሞ እንደ ቭ ይነበባል። በአንድ ላይ ሲነበብ ምን ይሆናል? ሊ ቭ leave leave። Okay ወደዚህኛው ስንሄድ E እንደ ኢ ነው የምትነበበው። እሺ A ትታለፋለች፣ አትነበብም። ለምን? እንደነገርኳችሁ ተከታታይ የሆኑ vowel ኦች በአንድ ላይ ሲመጡ የመጀመሪያዋ ስትነበብ ሁለተኛው አትነበብም ስላልነን። እሺ CH ደግሞ እንደ ቺ ይነበባል። በአንድ ላይ ሲነበብ ምን ይሆናል? ኢ ች each each ምን ማለት ነው በአማርኛው? እያንዳንዱ ማለት ነው። Okay ወደዚህኛው ስንሄድ DE እንደምን ይነበባል? ምን አይነት ድምፅ አለው? ዲ የሚል ድምፅ አለው። ዲ። እሺ SI እንደ ሳ ይነበባል። እንዲሁም DE በአንድ ላይ ድ ብለን እናነባዋለን። በአንድ ላይ ሲነበብ ዲ ሳ ይድ decide decide ምንድን ነው? ውሳኔ ማለት ነው። ውሳኔ። እሺ ወደዚህኛው ስንሄድ S እንደ ስ፣ PE እንደ ፒ፣ N እንደ ን፣ T ደግሞ እንደ ት። በአንድ ላይ አገጣጥመን ስናነበው እስ ፒ ን ት spent spent ምንድን ነው? Spent ማለት መጠቀም እንደማለት ነው። መጠቀም። Okay ወደዚህኛው ስንሄድ S እንደነገርኳችሁ ስ ነች። PE ደግሞ ፒ ነች። E silent ነች፣ እዚህ ጋር አትነበብም። ለምን? በተከታታይ ሁለት vowel ኦች ስላሉን። እሺ D ደግሞ እንደ ድ በአንድ ላይ ሲነበብ ምን ይሆናል? እስ ፒ ድ speed speed በአማርኛው ፍጥነት ማለት ነው። Okay ወደዚህኛው ስንሄድ H እንደምን ይነበባል? እንደ ሂ፣ እንዲሁም L እንደ ል፣ D እንደ ድ በአንድ ላይ ሂ ል ድ healed healed። Okay ወደዚህኛው ስንሄድ T እንደምን ትነበባለች? እንደ ት። R RE እንደ ሪ፣ E አትነበብም እተዋታለሁ። ለምን? ሁለት vowel ኦች ስላሉ እዚህ ጋር አንድ ሁለት ሁለት vowel ኦች ናቸው ያሉ። ስለዚህ ይቺ ከተነበበች ይችኛው አትነበብም። እሺ በአንድ ላይ ሲነበብ ምን ይሆናል? ት ሪ tree tree። Okay ወደዚህኛው ስንሄድ E እንደምን ትነበባለች? እንደ ኢ ትነበባለች። N ደግሞ እንደ ን፣ D እንደ ድ። በአንድ ላይ ሲነበብ ኢ ን ድ end end ምንድን ነው? መጨረሻ እንደማለት ነው። መጨረሻ። ከዚህ ጋር tree የሚለው በአማርኛው ምንድን ነው? ዛፍ ማለት ነው። ከዚህ ጋር ደግሞ በአማርኛው መጨረሻ እንደማለት ነው። እሺ ወደዚህኛው ስንሄድ LE እንደ ሊ፣ E አትነበብም silent ነች። F ደግሞ እንደ ፍ፣ በአንድ ላይ ሲነበብ ሊ ፍ leaf leaf በአማርኛው ቅጠል ማለት ነው። እሺ እንደገን KE እንደ ኬ፣ Y ደግሞ እንደ ይ በአንድ ላይ ስናነበው ኬ ይ key key በአማርኛው ቁልፍ ማለት ነው። Okay የመጨረሻው ምን ይላል? H እንደ ህ ነው የምትነበብ። እሺ E ደግሞ እንደ ኢ ትነበባለች። በአንድ ላይ ሲነበብ ምን ይሆናል? ህ ይ he he ምን ማለት ነው በአማርኛው? እሱ ማለት ነው። እሱ። Okay እንግዲህ ይህንን ይመስላል ማለት ነው። በእንደዚህ አይነት መንገድ መለማመድ እንችላለን ማለት ነው። በ long sound ጊዜ ወይም ደግሞ ረጅም ድምፅ ብለን በምንጠራው ጊዜ A የተባለችዋ vowel ከተነባቢ ድምጾች ጋር ስትመጣ በእንደዚህ አይነት መንገድ ማንበብ እንችላለን ማለት ነው።
እንዲሁም ደግሞ በጣም ላስቸገራችሁ ለከበዳችሁ ቤተሰቦች በውስጥ መስመርን በመደወል መማር ትችላላችሁ። ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ ሊሆን ይችላል ብትደውሉልን በቀለል ባለ መንገድ በአጭር ሰዓት ውስጥ አስተምረን በደንብ ማንበብ መጻፍ እንድትችሉ ማድረግ እንችላለን። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ ደግሞ ከ E የቀጠለ በ I፣ I በተባለችው vowel ወይም አናባቢ የምናይ ይሆናል። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።